ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። በየሳምንቱ በዚህ ሰዓት የተዘጋጀ ወደ እናንተ የሚቀርበው ሳምንታዊ የኛ ነገር አሁን ጀምሯል። በዛሬው የኛ ነገር ዝግጅት አብሬ ቆይታ የማደርገው ከአቶ የሺዋስ አሰፋ ጋር ነው የሚሆነው። አቶ የሺዋስ የኢዜማ ሊቀመንበር እንደሆኑ ይታወቃል። ከእሳቸው ጋር እንግዲህ ወቅታዊ ጉዳይን ማዕከል አድርገን ሰፋ ያሉ ጉዳዮችን እያነሳን እንወያያለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። አቶ የሺዋስ ጥሪዬን አክብረው እዚህ ድረስ ስለመጡ ከልብ አመሰግናለሁ።
እኔም ስለጋበዝከኝ በጣም አመሰግናለሁ። ባላገሩንም አንተ ነው።
የተከበራችሁ ተመልካቾቻችን ዘላለም ደረጀ ከመላው ስቱዲዮ ባለሙያዎች ጋር አብሬ በመሆን ቆይታውን እመራለሁ። እስከ ፍጻሜው አብራችሁን ቆዩ። አቶ የሺዋስ እንግዲህ ወደ መጀመሪያው ጥያቄ ልሂድና ያው ሰሞኑን እኔና እርስዎ እዚህ ውይይት ስናደርግ ወደ ምስራቅ ወለጋ አካባቢ ላይ ግጭት የተፈጠረበት ጊዜ ሰዎች የሞቱበት እንዲሁም ደግሞ አስቀድሞ አፋር አካባቢ ደግሞ እንደዚሁ ንጹሐን በከባድ መሳሪያ ተደብድበው የሞቱበት ጊዜ ስለነበረ ከእሱ ጋር በተገናኘ ማለት የሚፈልጉትን ቅድሚያ ዕድል ልስጥዎት።
መግለጫ አውጥተንበታል። በመሰረቱ እንደውም ችላ እንደተባለ አይነት አድርገን ይሄ ተገቢ እንዳልሆነ፣ በተለይ ደግሞ አዲስ መንግስት ተመስርቶ በጣም ተስፋ ባደረግንበት ጊዜ ዜጎች ቢያንስ minimum ትንሿን ወጥቶ መግባት፣ በሀገራቸው ላይ በሰላም ውሎ ማደርን ይጀምሩታል ብለን ተስፋ ባደረግንበት ሰዓት ነው ይሄ የሆነውና በጣም የሚያሳዝን ነው። ነገሩ በጣም የተደጋገመ ነው። የተደጋገመ ነው ማለት የመጀመሪያው አይደለም። ይሄ እንግዲህ በሀገሪቱ ያሉት የጸጥታ ተቋማት በጣም ብዙ ናቸው። በእኛ ግምገማ እነዚህን የጸጥታ ተቋማት የሚገዳደር ኃይል የለም ኢትዮጵያ ውስጥ። በጣም ደካማና ቀጫጫ ናቸው። በየቦታው የሚረብሹ እንኳን ቢሆኑ አዎ፣ ምክንያቱም የኢትዮጵያ የጸጥታ መዋቅር በጣም ትልቅ ነው።
ተጸራሪ ሆነው ያሉት ማለት ነው።
መከላከያው ትልቅ ነው። ሌሎች ኃይሎች አሉ። ፌዴራል ፖሊስ አለ፣ የአካባቢ ፖሊስ አለ፣ በጣም የደህንነት ኃይሉ አለ። እና የኢትዮጵያ የጸጥታ ተቋም ሁሉንም ማለት ነው በጣም ትልቅ ነው። እነዚህ ተቋማት ግን እነዚህ ኃይሎች አምስትም የሆኑ 10ም የሆኑ ቡድንም የሆኑ በግለሰብ ደረጃ ሲደራጁ፣ ለማጥቃት ሲሄዱ፣ ሲደርሱ እዛ አካባቢ የመንግስት መዋቅር ባለበት፣ መንግስት effective control አለው በሀገሪቱ ላይ በሚባልበት ሰዓት እንደዚህ መሆኑ በጣም የሚያሳዝን ነው። በሌላ ሀገር ቢሆን የዛ ወረዳ የዛ ዞን አስተዳዳሪ ስልጣን ይለቃል። መልቀቅም ነበረበት። የሰው ህይወት ጠፍቶ በስልጣን እንዴት ብሎ ተኝቶ እንደሚያድር፣ እንዴት ብሎ ወንበሩ ላይ ተቀምጦ እንደሚውል እግዚአብሔር ይወቀው እና በጣም irritate የሚያደርግ ነው። I don't know፣ ይሄ በተደጋጋሚ ብለነዋል። የጸጥታ ተቋሙን ማደራጀትና ቀድሞ ዜጎች ላይ ችግር ሳይፈጠር ማክሸፍ አለ። ካልተቻለ ደግሞ ሁልጊዜ እንደምንለው መንግስት በሚያውቀው ደረጃ፣ ከመንግስት መዋቅሩ በተያያዘ ደረጃ ህዝቡን ማደራጀትና አካባቢው እንዲጠብቅ ማድረግ፣ ከሱ በላይ የሆነ ኃይል ሲመጣ ለአካባቢ ፖሊስ፣ ለፌዴራል ፖሊስ እንደ ደረጃው እና የስልጣን ሰንሰለቱ እንዳለው እስከ መከላከያ ድረስ መጥራት እንደሚቻል ይህንን በጣም በተደጋጋሚ እንዴት ቀላልም እንደሆነ ገልጸን ነበር። ይሄ አልሆነም። እንዳልከው በቤንሻንጉልም አልፎ አልፎ ይከሰታል። የአፋሩን የሰሞኑን ችግር አይተናል። እንዲህ አይነት ነገር እስካልቆመ ድረስ የልማት መልካም አስተዳደር ምናምን የምንላቸው ነገሮች የውሸት ነው የሚሆኑት። ደግሞ አሁን እንኳን ኢትዮጵያ ዓለም አንድ ናት። እዛ ሰፈር የሚሆነው ነገር በቀላሉ ትሰማዋለህ። ያ ደግሞ በአጠቃላይ ሰላማችንን ይረብሻልና መንግስት የቅድሚያ ቅድሚያ መስጠት አለበት ለዚህ የሚል ጥብቅ መልእክት ነው ያለን። እንዳልኩ መግለጫም አውጥተንበታል። ለተጎዱት ሀዘናችንን ገልጸናል። እንደ ተፎካካሪ ፓርቲ ከዚህ የተለየ ምንም ማድረግ ስለማንችል ነው እንጂ ነገሩ
እንደው ምናልባት ግን ከዚህ ከንጹሐን ግድያ ጋር ተያይዞ አሁን ማን ገደለ፣ እንዴት ሞቱ፣ ይሄን ማጣራት ብዙ አስፈላጊ ላይሆን ይችላል ለእኔና ለእርሶ ውይይት። ነገር ግን አንድ ወደፊት የወጣ መረጃ ምንድን ነው ያለው፣ የኦሮሚያ ልዩ ኃይል ከዛ ሲወጣ ይሄ ችግር እንደተፈጠረ ተነግሯል። በዚህኛው ከዚህ በፊትም በነበሩት እንደዚህ አይነት እንቅስቃሴዎች አሉ። ለምሳሌ ከሰብአዊ መብት ጋር የሚሰሩ ተቋማቶች እንዲህ አይነት ነገር ሊፈጠር እንደሚችል አስቀድሞ መረጃ እንደነበራቸውና ይሄን መረጃ ማውጣታቸውም ይታወቃል። እና አሁን ምናልባት የመጀመሪያውን ከዚህ ጋር በተያያዘ አንድ ጥያቄ ላንሳሎት። በመውጣትና በመተካካት መካከል መናበብ እንዴት አይኖርም የሚለውን ማንሳት አይችልም። ለምሳሌ እንደው አንዳንድ ሰዎች ሲያስቀምጡ ሳይ ጥበቃ እንኳን አንድ ድርጅትን የሚጠብቅ ጥበቃ መጥቶ ስራ የሚገባው ያኛው ለቆ የሚሄደው ይሄኛው መጥቶ ሲተካው ነው። በአካል ተገናኝቶ ዕቃ ሲረካከቡ ነው እንግዲህ ተቋም የሚጠብቅ ጥበቃ። የኦሮሚያ ልዩ ኃይል ከዛ ሲወጣ ከአካባቢው ስጋትነት አንጻር የመተካካት አይነት ነገር ለዚህኛው ዋስትና የመስጠት ነገር እንዴት ሳይታሰብ ቀረ የሚለውን ማንሳት እንችላለን።
መልካም፣ እንግዲህ በሁለት ልናየው እንችላለን። የመጀመሪያው አገሪቱ የተዋቀረችበት ሁኔታ በጣም የሚያሳዝን ነው። ማለት አንደኛውን አንደኛ ዜጋ ሌላኛውን ሁለተኛ ዜጋ አድርጎ የሚያይ፣ ለተወሰኑት ደንታ የሌለው፣ ይሄ በአዲስ አበባም አለ፣ በቤንሻንጉልም አለ፣ በኦሮሚያም አለ፣ በአማራም አለ፣ በሁሉም። አሁን የህወሓት ኢህአዴግ ህገ መንግስት ክልል ብሎ ባዋቀራቸው በሙሉ እንደዚህ አይነት አሰራር አለ። ይሄ ምናልባት በዘላቂነት ልንፈታው የሚገባ፣ እንደ ሀገር እንቀጥላለን ካልን ቶሎ መፍትሄ የምናበጅለት ነው። ሁለተኛው immediate የሆነው የቀን ተቀኑ ስራ ነው። ቅድም ብያለሁ። አንድ የጸጥታ አካል ዜጎችን ሲከላከል ተጎድቶ ሞቶ አይተን አናውቅም። አንድ ሰው እንግዲህ ከሌላ ዜጋ አልመጣም፣ የሱዳን አልመጣ፣ የኬንያ አልመጣ፣ የአሜሪካ አልመጣ፣ የአውሮፓ፣ የዚህ ሀገር ዜጋ ነው። ሁሉም ተጋጩም ተባለም ከተባለ ሁሉም የዚህ ሀገር ሰዎች ናቸው። በዚህ ግጭት መካከል በመካከል ቆሞ ሊዳኝ፣ ስርዓት አድርጉ ሊል ወይም ሊገላግል የቆመ የጸጥታ ኃይል ተጎድቶ እንዲሆነ ሲባል ሰምተን አናውቅም። ይሄ systemic እንደሆነ አሰራሩ በደንብ ጥርጣሬን በደንብ ያጎለዋል። የሚጠብቀው አካል በሌላ መተካት የለበትም ወይ? ግልጽ ጥያቄ እኮ ነው። ከዛም ሳብ አድርገህ እንደዚህ አይነት ለስርዓት የማይገዙ ቡድኖች ወይም ግለሰቦች አሉ ከተባለ እስኪገሉ ለምንድን ነው የምትጠብቀው? እነዚያን በቁጥጥር ስር ማዋል፣ በሀገሪቱ ሕግ መሰረት እንዲዳኙና አካባቢውን እንዳያውኩ ማድረግ ነው የመጀመሪያው። መዋጋት እኮ አይደለም የፖሊስ ስራ፣ ወንጀል ከመፈጸሙ በፊት መከላከል ነው የመጀመሪያው ስራውና እንዳልከው ግልጽ የሆኑ አሁን ይመስላል በአንድ ዜጋ፣ በሁለት ዜጋ፣ በ10 ሰዎች፣ በ30 ሰዎች መሆኑ አይደለም። ነገ እያንዳንዱ ቤት ይገባል። ይሄ ስርዓት አልበኝነት በቀላሉ ካላቆምከው ራሱ ያገዛዙ ሰዎችም ይበላል። ቀጥሎ ማንንም አያተርፍም። ደግሞ ዜጋው መንግስት አያከላክልልኝም የሚል ግምት ውስጥ ከገባ ለሁለት ተከፍሎ ይተኮሳል እርስ በራሱ። ይህንን በሰሜን የሀገሪቱ ክፍል አይተነዋል፣ በምዕራብ አይተነዋል። አሁን በወለጋ እንደዚህ አይነት ነገሮች እየተሰሙ ነው። አፋርም የትም የትም ቦታ ብትሄድ መንግስት ስርዓት እስካላስከበረ ድረስ እያንዳንዱ ጎረምሳ እየተነሳ ስርዓት አስከባሪ ይሆናል። ስለዚህ የመንግስት ትንሹ ኃላፊነት ይሄ ነው። እንግዲህ በጣም ክሊሼ የሆነ ተደጋገመ ብዙ ተባለና ጆሮአቸው ላይ ሁሉ ሳይነጥር አይቀርም ይሄ ቃልና ፍጹም የሚያሳዝን ነው ይሄ።
ቅድም አንድ ነገር አንስተውልኝ ነበረ። ሌላ ሀገር ላይ ቢሆን ኖሮ እዛ አካባቢ ወረዳ ዞን ላይ ያለ ስራውን ይለቅ ነበር የሚል ነገር አንስተውልኛል። እና ይሄ ብቻም ደግሞ አይደለም። ለምሳሌ ያን ግድያ የፈጸመ የሆነ አካል አለ። ያን ግድያ የፈጸመ አካል ታጣቂ ስለሆነ ምናልባት ወቅታዊ ነገር ወዲያው ተከታትሎ እርምጃ መውሰድ ሊቸግር ይችል ይሆናል። ግን ይሄ እንዲህ እንዲሆን እድል ፈንታ የሰጡ ሰዎች የሚጠየቁበት አሰራር ደግሞ መመቻቸት አለበት። እንደ እርሶ ፓርቲ ምን አይነት ግፊት አድርጋችኋል በዚህ አቅጣጫ? ማለት ተጠያቂ ለምሳሌ የኦሮሚያ ፖሊስ ከዛ አካባቢ ለግዳጅ ለተለየ ግዳጅ ተብሏል። እሱ ሲነሳ መነሳት ሊኖርበት ይችላል። የተለየ serious case ከተፈጠረ እሱን የሚተካ ወዘተ አይነት ነገሮች እንዲፈጠሩ ወይንም ይሄን ባላደረጉ ግለሰቦች ላይ ምን አይነት ግፊት አድርጋችኋል እናንተ?
እኛ እንግዲህ የመጨረሻ የሚባለውን በእውነት በፓርቲ ደረጃ የመጨረሻ የሚባለውን ድረስ በማነጋገርም፣ መግለጫ በማውጣትም፣ ቀጥታ ደብዳቤ በመጻፍም፣ ዝም ብሎ በማውገዝ ምናምን ብቻ አይደለም፣ መፍትሄውን ጭምር በመጠቆም በጣም ብዙ ሄደናል። ግን አንዳንዱ ቅድም እንዳልኩህ የሰው ህይወት ምንም እስከማይመስለው ድረስ አሁን ይህን ያክል ሰው ሞቶ ቅድም እንዳልኩ ነው። ተራ ፖሊስ ይሄ የሚባል ፖሊስ ይህን ሲያደርግ እንዲሆነ የሚባል አልተሰማህም። በቀበሌ ደረጃ ምንም የሆነ ነገር የለም። በወረዳ፣ በዞን፣ በሌላ ሀገር እኮ አንዲት ቀበሌ ላይ ለሆነች ነገር የሀገሪቱ መሪ ነው የዚህን ሰው ህይወት አላዳንኩም ብሎ ኃላፊነት የሚወስደው ቀድሞ። ስለዚህ እኛ አደጋውን ሁሉ አሳይተናል። እንደዚህ አይነት የሰው ደም ተጠራቅሞ ጎርፍ ሆኖ ይዞ ይሄዳል። ከዚህ በፊት የነበሩት አገዛዞችም ልክ እንደዚሁ ነው። አንድ ሰው የደረሰበት አልታወቀም ሲባል አብረን እንፈልጋለን ይላሉ፣ መንግስት ሆኖ ማለት ነው። እኛም አላወቅንም። የህወሓት በጣም የቅርብ ጊዜ እከሌ የሚባል ጋዜጠኛ ታፍኖ ተወስዶ የት እንዳለ፣ ከ4 ኪሎ ላይ ተወስዶ የት እንዳለ አይታወቅም ሲባል ራሱ አቶ መለስ ጨምረው እንግዲህ ያለበት አልታወቀም ከተባለ አልታወቀም፣ አብረን እንፈልጋለን ምናምን ይላሉ። እንዲህ አይነት ቀልድ በሰው ህይወት ላይ እንዳልኩ የእያንዳንዱ ሰው ደም ጠብታ ሊሆን ይችላል። ሲበዛ ግን እንዳልኩ ጎርፍ ሆኖ ጠርጎ ይወስዳል። ማንኛውንም አገዛዝ የጠረገው እንዲህ አይነት ደም ተጠራቅሞ ነው። እና አሁን በአፋርም የሆነው፣ እንዳልኩ በቤንሻንጉልም የሆነው፣ ኦሮሚያ ውስጥ የጸጥታ ሰራተኞች የሆኑትን በቅርብ ጊዜ አይተናል። እንደውም እንደ ጀብዱ በቪዲዮ ሁሉ እያጋሩ ነበር። እኔ ምን አይነት ትናንት ከትናንት ወዲያ እንግዲህ በምግብ ራሳችን እንቻል የምንል ሰዎች የተከመረ ወይም የተሰበሰበ ጤፍ እስከ ማቃጠል ተደርሷል። እኔ ምን አይነት የአእምሮ እንትን ላይ እንደደረስን በእውነት የሚያስጨንቅ ነው። ግን በልመና በማባበል በምናምን አይደሉም እንደዚህ አይነት ነገሮች የሚፈቱት። የትኛውም ሀገር ራሱን የሚያስከብረው በጸጥታ ተቋሙ ነው፣ ህጋዊ እስከሆነ ድረስ። ብቸኛው የጸጥታ ተቋም ማዘዝና ማስተካከል የሚችል ደግሞ የተመረጠ መንግስት፣ በወቅቱ ኃላፊነት የወሰደ መንግስት ነው። በልመናና በመለማመጥ በምናምን የሚስተካከል ነገር
ለምሳሌ የኦሮሚያ ልዩ ኃይል ለተለየ ግዳጅ ሲወጣ እንደዚህ አይነት ችግሮች ተፈጠሩ፣ ተባባሱ ከዛ የሚል ነገር ነው። ምን ልንል እንችላለን? የኦሮሚያ ልዩ ኃይል እዛ አካባቢ ቆይቶ ቢሆን ኖሮ ይሄ ችግር ለአሁን ላይፈጠር ይችል ይሆናል ብለን ልናስብ እንችላለን። የተለየ የጸጥታ አካልም የኦሮሚያ ልዩ ኃይልን ተክቶ ቢገባ ችግሩ ለጊዜያዊ መፍትሄ ያገኛል ነው። ግን ዘለቄታዊ መፍትሄው ምንድን ነው? እዛ አካባቢ ላይ ሁሌ ማለት የጸጥታ ኃይሉና የህዝብ ብዛት እኩል አይደለም። መቼም ለአንድ ሰው አንድ ጸጥታ አካል መመደብ አንችልም። በዘላቂነት ግን ይሄ መፍትሄ ሊፈታ የሚችለው ምንድን ነው ብሎ ያስባሉ?
ቅድም ለመነካካት ሞክሬያለሁ። እንደው የረጅሙን ቀጥዬ እመጣበታለሁ። የመጀመሪያው ግን በተለይ አውሮፓ ፖሊስ አታይም። ማህበረሰቡ ራሱ የተደራጀ ነው። ተደራጅቶ ነው የሚጠብቀው። ከሱ በላይ የሆነ እንግዲህ ከትንሿ ሰፈር ላይ ዛፍ ከመቁረጥ፣ ከማበላሸት፣ ቆሻሻ ከመጣል ጀምሮ ሁሉም አካባቢውን ይጠብቃል። የተለየ ኃይል፣ የተለየ ሰው ወይም የተለየ ሰው ማለት እንግዳ የሆነ ሲያዩ ይጠይቃሉ። ራሱ ዜጋው አስቆሞ ይጠይቃል። ከየት ነህ ወዴት ነህ ይላል። በተለይ ወደ ሰፈር ጠጋ ስትል እንግዲህ ዋናው የማስተዳደሪያውም የመኖሪያውም ህይወት በደንብ የሚንቀሳቀስበት መኖሪያ አካባቢ ነው እና አንዳንድ ጊዜ ደግሞ የስራ አካባቢ፣ በዛ አካባቢ የተለየ ሁኔታ ካዩ ህዝቡ ራሱ ፖሊስ ሆኖ አካባቢውን ይጠብቃል። ከሱ በላይ የሆነ ነገር ሲመጣ ኃይል ይጠራል። ከመንግስት ጋር ያላቸው ትስስር በጣም ቅርብ ነው። አሁንም አሁን ያለውን ወቅታዊ ሂደትም ለውጥ የምንለውን ነገርም በአጠቃላይ ሀገር የሚለውን ነገር የሚያስቀጥለው ባለቤቱ ህዝብ ሲሆን ነው። ጉዳዩን በሰፈሩ ላይ ህዝብ ባዕዳ የሆነ ጊዜ አገሩ ተበትኗል ማለት ትችላለህ። አካባቢው ላይ የሚሆነውን ነገር ዜጋው ካላወቀ እና ተጠሪነቱ የሚያደርገው ሰው ተጠሪነቱ ለዛ አካባቢ ሰው ካልሆነ የሀገር ሀገር አይደለም። ማንም እየመጣ እንደፈለገ ያደርገዋል። ይሄ ደግሞ እንደ እሳት እንደ ሰደድ እሳት እየሰፋ ይሄዳል። ስለዚህ የመጀመሪያው ነገር ምናልባት እኔ ራሴም ፓርቲም ላለፉት 2 ዓመታት ብለነዋል። ይሄንን እንግዲህ አንዱ disadvantage ምንድነው? አገዛዙንም ቢሆን አይታዘዝም የተደራጀ ህዝብ። እና የሚፈሩት ለዛ ይመስለኛል። እንዳይደራጅ የሚፈሩት እኛንም ይጠይቀናል፣ ይሞግተናል። ያለ አቅጣጫው እርሻ ሲሰራ፣ የቤት ሲሰራ፣ ሲዘረፍ ምን ሲባል ይሄ ልክ አይደለም፣ ይሄ የኛ ሀገር ነው፣ ይሄ የኛ መሬት ነው፣ ይሄ የኛ አካባቢ ነው፣ ስለዚህ እኛን ሳታስፈቅድ ምንም ማድረግ አትችልም ብለው ራሱን ቀበሌውን፣ ወረዳውን ምናምኑን ስለሚሞግቱት ድርጅቱን ይፈሩታል። ግን ቢሞግታቸው ይሻላል ያ ህዝብ እንደዚህ አይነት ወሮ በላ አገሩንም ከሚያጠፋው እነሱንም ከሚያጠፋቸው ከህዝብ ጋር መታረቅ ነው የሚሻለው። ስለዚህ የመጀመሪያው solution በየመኖሪያና በየመስሪያ አካባቢው ህዝቡ በነፃነት ከፖለቲካ ነፃ ሆኖ ራሱን እንዲያደራጅ፣ ገዢውንም ሆነ ተፎካካሪ ፓርቲዎችን እንዲሞግት፣ አስተዳደሩን ራሱ እንዲቆጣጠር ማድረግ ዋናው ስራ ነው። ዘላቂነት የሚኖረው እሱ ነው። ሁለተኛው ምናልባት ወደ ከመንግስት ጋር አብሮ መስራትም ሲባል የሹመቱ የምናምኑ ምንድነው shadow አረገውና አጠፋው እንጂ ዋናው ነገር አገራዊ መግባባት መፍጠር ነው። በማህበረሰቦች መካከል የፖለቲካ አመለካከት ልዩነት ባላቸው ፓርቲዎች መካከል ለዘለቄታው መፈታት ያለበት ብሔራዊ መግባባት መድረስ ያለበት ነጥቦች አሉ። እንግዲህ ኢትዮጵያ ውስጥ የለውጥ እንትን ጅምር ይመጣል። ይሄ ምናልባት ለአራተኛ ጊዜ ወይ ለአምስተኛ ጊዜ ልትለው ትችላለህ። ከ1953 ጀምሮ ምንድነው የፖለቲካ ልዩነቶቻችን ብሎ እነዚያን ቁጭ አድርጎ ፈቶ የሚፈታው ተፈቶ የማይፈታው ደግሞ ለቀጣይ ትውልድ ይሸጋገር ተብሎ አልተሄደም እስካሁን ድረስ። ስለዚህ በእነዚህ ማህበረሰቦች መካከል በእነዚህ ሃይማኖትም ካለ በሃይማኖቶች መካከል የፖለቲካ ፓርቲዎች በእነሱ መካከል ምንድነው መፈታት ያለበት እንደ ዜጋ እንደ አንድ ሀገር ሰው አብረን እንድንኖር በየመካከሉ ምርጫም መጣ የፖለቲካ ሽግግር መጣ ምንም እንዳንረበሽ የፖለቲካ ልዩነቶቻችን ምንድን ናቸው ብሎ እነሱን በሰፊ ጠረጴዛ ማመላለስና መፍታት። ከዛ በኋላ እርግጠኛ ነኝ ፖለቲካው ሲፈታ ኢኮኖሚው፣ ማህበራዊ ህይወቱ፣ ሃይማኖቱ፣ ሌሎች ነገሮችም simultaneously ይፈታሉና እንደ ፖለቲካ ፓርቲ የመጀመሪያው መስራት ያለብን ይሄ ይመስለኛል። በህገ መንግስት ጉዳይ፣ በፌዴራል አወቃቀር ጉዳይ፣ በተወሰነ ደረጃ በታሪክ ጉዳይ፣ ሌሎችም በሰንደቅ ዓላማ የሚነሱ ነገሮች አሉ። ዳግም እንዳይነሱ አድርጎ በጦርነት አይደለም በውይይት መፍታት ያስፈልጋል። ለዚህ ደግሞ ከትግራይም ይሁን ከአማራም ይሁን ከኦሮሚያ ማህበረሰቡን ይወክላሉ የሚባሉ ሰዎች መጥተው በነጻነት መወያየትና ያን ማህበረሰብ ወክለው መሞገት፣ የመጨረሻው የህዝቡን ውሳኔ ደግሞ ሁሉም በጋራ መተግበር ነው ያለብንና ቅድም እንዳልኩ ህዝቡን ማደራጀትና እንዲህ አይነት ነገሮች ልክ ሲነሱ የሚገርምህ በተደራጅተው በመኪና ተጭነው ዱላም ሆነ ምናምን አዘጋጅተው ቤንዚን ገዝተው በአንዳንድ ቦታ ላይ ጤፍም ማቃጠሉ ምንም እንደዛ ያደርጋሉ። እንዴት ረጅም እንደሆነ አስበው። ይሄ ሲሆን የቀበሌው ሰው አያውቅም፣ 1 ለ5 የሚባለው ሰው አያውቅም፣ የወረዳው አያውቅም። What does mean አለ መንግስት ማለት ትችላለህ፣ በዛ ደረጃ ማለት ነው። አካባቢው ሲደራጅ ግን የሚመጣውን ለመታገል ብቻ አይደለም፣ ልጁን አርፈህ ቁጭ በል ይለዋል። ታስወቅሰኛለህ፣ ታሰድበኛለህ፣ በሰላም በኖርኩበት ሀገር ስነ ስርዓት አርግ ብሎ የራሱን ልጅ ይቀጣል የተደራጀ ማህበረሰብ። ያኛው ሲመጣ መመከት ምናምን ብቻ አይደለም እንዳይሄድ ደግሞ የትኛው ማህበረሰብ ሙስሊምም ይሁን ክርስቲያን፣ የምስራቅም ይሁን የምዕራብ የሌላ ንብረት መንካት ነውር ነው በኢትዮጵያ። የሃይማኖት ያክል የጋራ ሃይማኖት ያክል የሰው ቤት ማንኳኳት፣ ሰው መረበሽ፣ የሰው ሃይማኖት መንካት ነውር ነው በኢትዮጵያ ደረጃ። ስለዚህ ማህበረሰቡ ከተደራጀ የሚመጣበትን ይከላከላል በሚለው ብቻ ሳይሆን ወጣ ያሉ ሲመጡ መከላከል ይችላል። ከቤቱም እንዳይወጣ ያደርጋል። እኔ በተወለድኩበት አካባቢ በርበሩን ያዘው የሚባል ጥሪ አለ፣ በልጅነት የማስታውሰው። እና እያንዳንዱ ቀበሌ ወይም ጎጥ መኖሪያ መውጫ መንገድ አለው። ያለዛ መውጣት አትችልም። አይደለም መኪና፣ እግረኛ መውጣት አይችልም። መሻገሪያ፣ የወንዝ መሻገሪያዎች አሉ፣ የተራራ መውጫዎች አሉ።
መኪና ደግሞ ከሆነ የመኪና መሄጃ አለ። በቅርብ ጊዜ አሁን እኔ ከስር ከተፈታው በኋላ የሆኑ ሰዎች ሄደው ይተኩሳሉ። የደስታ ምናምን ተብሎ ይተኩሳሉ። እዛ ማታ 4 ሰዓት ሲጫወቱ ምናምን አምሽተው ማታ 4 ሰዓት ሌላ ቀበሌ ላይ ያዟቸው፣ አትሄዱም አሏቸው። ለምን? ጥይት ሲተኮስ ሰምተናል። አይ የደስታ ነው፣ እንደዚህ ሰዎች አንድ ፕሮግራም አድርገው የደስታ ነው። No, no, no፣ ከተኮሳችሁት መካከል አንዷ ጥይት ድምጿ የመታች መስሎናል። ስለዚህ አትሄዱም አሏቸው። የእውነት ታሪክ ነው የምልህ። አሁን በ2 በ3 ዓመት ውስጥ የተፈጠረ ነው። ከዛ በኋላ አደሩ። እነዛኞች ሰዎች መጡ፣ ዘመዶቻቸው አስረው አሳደሯቸው። መኪና አላቸው፣ ጠመንጃ አላቸው። አትነቃነቁም፣ ጠመንጃን ወደ ላይ ብታነሳ እመታሃለሁ አሏቸው። አሳደሯቸው ከነ መኪናቸው ሰዎቹን ጠቅላላ። ከዛ እነዛኞቹ መጡ። የሞተ ሰው አለመኖሩን አረጋግጠው ነው የለቀቋቸው። ይሄ ፖሊስ አይደለም፣ ቀበሌ አይደለም፣ ምን አይደለም፣ የማህበረሰብ አደረጃጀት።
የማህበረሰብ
ስለዚህ በሩን ያዙባቸው። ሌላ መውጫ የለም፣ ገደል ውስጥ ሊገቡ አይችሉም። መውጫ መንገዱን ያዙባቸው። አሁን ሰው ሞቶ ቢሆን ተይዘዋል፣ ፍርድ ቤት ቀርበዋል። ስለዚህ ማህበረሰቡን ካደራጀ ነው በሰሜን ኢትዮጵያም ይሁን በደቡብም ይሁን እንደየባህሉ፣ እንደየሃይማኖቱ፣ እንደየእምነቱ በሚፈልገው ደረጃ ስልጣኑን ለህዝቡ ከሰጠ ነው መሬቱን ያስከብራል። የመሬት ዘረፋ ምናምን ማታ ዜና እየሰማው ነበረ። እኛ 2 ዓመት ሙሉ ስንጮህ በአንድ መሬት ላይ የግብር ወረቀት ያለበት፣ በአንድ መሬት ላይ የኃይለ ሥላሴ ካርታ ያለበት፣ አሁን ደግሞ ደብተር የኃይለ ሥላሴ ደብተር ያለበት፣ እንደገና ደግሞ ካርታ ያለበት አንድ መሬት ላይ 3 ባለቤት አለ። ይህን ሁሉ ሰጥተን ያልፈቱት አሁን ይንደፋደፋል። ይሄን መፍታት የሚችለው ማህበረሰቡ ብቻ ነው። አካባቢውን፣ መሬቱን፣ ውሃውን፣ አየሩን፣ ሰውን ልጅ ማሳደግ ይችላል። ቀጥቶ ማሳደግ ይችላል በየአካባቢውና የመጀመሪያው ማህበረሰብ ማደራጀት ነው። ሁለተኛው እንደው በቀጥታ ለመጠቅለል ጥያቄህን፣ ሁለተኛው ደግሞ ስር ነቀል የሆነ እርቅ ሊያመጣ የሚችል የብሔራዊ መግባባት ውይይት ማድረግ ነው የሚል እምነት።
አጠቃላይ ወደ ሆነ ጉዳይ ደግሞ እንሂድ። ሰሜን ኢትዮጵያ ላይ ጦርነት እንዳለ ይታወቃል እና ረጅም ጊዜ almost አንድ ዓመት ሆነው፣ ጥቅምት 24 ከሄደ በኋላ አሁን almost አንድ ዓመት እየሆነው ነው ያለው። አሁንም ጦርነቱ እንደቀጠለ ነው፣ ያው መረጃዎችን እንደምንሰማው ማለት ነው። ይሄ ጦርነት ሄዶ ሄዶ ደግሞ በዚህ የሚንዛዛና የሚቀጥል ከሆነ የሀገር ሀብት ያወድማል፣ የሰው ሕይወት አደጋ ላይ ይጥላል። በርካታ ልናነሳቸው የምንችላቸው ነገሮች አሉ። እንዴት ይፈታ ምናምን ወደሚለው ከመሄዳችን በፊት አንድ ነገር እናንሳ። አንዳንድ ሰዎች ምን ሲሉ ይስተዋላል? ኢትዮጵያን እርስ በርስ እየተጋጩ ያሉት ብዝሃነትን ማስተናገድ ስላቃታቸው ነው የሚል ነገር ይነሳል። የብዝሃነት ጥያቄ ነው ወይ ይሄን ጦርነት የቀሰቀሰው የሚለውን ላንሳ ብዬ ነው።